የጀብደኛው ጎጃም አገው ምድር ክፍለ ጦር አካል የሆኑት የሰከላው ጊዮን ብርጌድና የአቸፈሩ አቤ ጉበኛ ብርጌድ ጠላት ላይ ከባድ ኪሳራ ማድረሳቸው ተነገረ። በዝርዝር እናስደምጣችኋለን። በግንባርና በደፈጣ የተመታው ተሸናፊው የአረመኔው አገዛዝ ንጹሐንን መረሸኑ ተነግሯል። ፋኖም ለአገዛዙ ወሬ አመላላሽ ጥቁር አማራዎችን ማስጠንቀቂያ ሰጥቷል። እንመለከተዋለን። በሰሜኑ ጦርነት ወቅት ባይደን በኢትዮጵያ ላይ ያሳለፉትን ውሳኔ ትራምፕ ባለበት እንዲቀጥል አዘዙ። የአብይ አህመድ መንግስት አጣብቂኝ ውስጥ ገብቷል። መረጃውን እናየዋለን። የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ፍልስጤምን በተመለከተ ባሳለፈው አዲሱ የውሳኔ ሀሳብ ላይ ኢትዮጵያ ድምፀ ተአቅቦ ካደረጉ ጥቂት ሀገራት መካከል አንዷ መሆኗን መረጃው አመልክቷል። ከኃይለ ሥላሴ እስከ ኢህአዴግ ድረስ የነበረው ፖሊሲ ተሽሯል። ሰላም፣ ጤና፣ ፍቅር በያላችሁበት ይድረሳችሁ ውድ የብላክ ላይን ሚዲያ ቤተሰቦቻችን፣ ብትሰሟቸው እናንተን ይመጥናሉ ብለን ያሰብናቸውን መረጃዎች ይዘን መጥተናል። መረጃው ለብዙዎች እንዲዳረስ ቪዲዮን like በማድረግ ማየት እንድትጀምሩ እያሳሰብን ለፈጣንና ተአማኒ መረጃ የብላክ ላይን ሚዲያን ቴሌግራም ገጽ ተቀላቀሉን። የጀብደኛው ጎጃም አገው ምድር ክፍለ ጦር አካል የሆኑት የሰከላው ጊዮን ብርጌድና የአቸፈሩ አቤ ጉበኛ ብርጌድ ጠላት ላይ ከባድ ኪሳራ ማድረሳቸው ተነገረ። የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ እዝ ጎጃም አገው ምድር ክፍለ ጦር አቤ ጉበኛ ብርጌድ ድንቅ ኦፕሬሽን መስራቱን ክፍለ ጦሩ ገልጿል። መስከረም 2 ቀን 2018 ዓ.ም የአፋብሃ ምዕራብ አማራ ቀጠና ቴዎድሮስ እዝ ጎጃም አገው ምድር ክፍለ ጦር አቤ ጉበኛ ብርጌድ የአረመኔው አገዛዝ ሰራዊት ሬሽን ጭኖ ከዲላሞ ዘህብስት አቀብሎ ሲመለስ አሹዳ ከተማ መውጫና መግቢያ ላይ ደፈጣ በመያዝ ነበልባሎቹ የአቤ ጉበኛ ብርጌድ አንደኛ መብረቁ ሻለቃና የብርጌድ staff አባላት በጥምር ያዳመጡት ሲሆን የአቤ ጉበኛ አናብስቶች ከደፈጣ ውጊያ ወደ የጨበጣ የእጅ በእጅ ውጊያ ከፍ አድርገው ጠላት ላይ ከፍተኛ ኪሳራ አድርሰዋል። ጠላትም አስከሬኑን ሳያነሳ ፈርጥጧል። በዚህም መሰረት ጠላት ላይ ከፍተኛ ጉዳት ማድረስ ተችሏል ነው የተባለው። በተመሳሳይ የአማራ ፋኖ ብሔራዊ ኃይል የምዕራብ አማራ ቀጠና ቴዎድሮስ እዝ ጎጃም አገው ምድር ክፍለ ጦር ጊዮን ብርጌድ የኃይል አድማሱ ሻለቃ ጠላት ሬሽን ተቀብሎ ሲመለስ ከአላይታ እስከ አምቢስ ደፈጣ በመያዝ ጠላት ላይ ጥቃት አድርሰዋል ሲል ክፍለ ጦሩ ገልጿል። አናብስቶቹ ጠላትን በደፈጣ ጥቃት ያደረሱበት ሲሆን የአረመኔው አገዛዝ እግሬ አውጪኝ በማለት ፈርጥጦ ግሽ ተራራ ላይ ተሰቅሏል። ይህ ጥቃት ከመፈጸሙ በፊት የጎጃም አገው ምድር ክፍለ ጦር አካል የሆነው የእንጅባራው ስሜነ ደስታ ብርጌድ ከባድ የሚባል ኦፕሬሽን ፈጽሞ በአገዛዙ ሰራዊትና ሎጂስቲክ ላይ ኪሳራ ማድረሱን በምሽቱ መርሃ ግብራችን መዘገባችን ይታወሳል። ይህ በእንዲህ እንዳለ ክንዳቸው የማይዝለው በቅጽል ስማቸው የምድር ድሮኖች የሚባሉት የሻለቃ እንሙት ያዛቸው ልጆች ትናንት ከመሸ ተአምር ሰርተዋል ሲል አንደኛ ክፍለ ጦር መረጃውን አጋርቷል። መነሻውን አዴት አድርጎ በአንድ ኦራልና አንድ ፓትሮል በመሆን የአረመኔው ሰራዊት ሬሽን ለማቀበል ወደ አዳማ ተራራ ከተማ ሲንቀሳቀስ ከአዴት እንደወጣ ከቀኑ 11 ሰዓት ሸዋ ሜዳ ላይ በደፈጣ በተፈጸመ ጥቃት ፓትሮሉ ላይ ዲሽቃ ጠምዶ የነበረው ተኳሽና አራት የአረመኔው አገዛዝ አባላትን ጨምሮ በአጠቃላይ አምስት የፋሽስቱን ሰራዊት ቅንድቡን በማለት ማሰናበት የተቻለ ሲሆን ጀግኖች እቅዱን አክሽፈው መልሰውታል ሲል ነው አፋብሃ ምዕራብ አማራ ቴዎድሮስ እዝ አንደኛ ክፍለ ጦር ህዝብ ግንኙነት መረጃውን ያጋራን። በግንባርና በደፈጣ የተመታው ተሸናፊው የአረመኔው አገዛዝ ንጹሐንን መረሸኑ ተነግሯል። ሰከላ ወረዳ ሁለት ንጹሐን በአገዛዙ ወታደሮች በአሰቃቂ ሁኔታ ተረሽነዋል። የፋኖን የደፈጣ ምት መቋቋም ያቃተው አሸባሪው የአብይ አህመድ ቡድን የሰከላ ወረዳ እንዱክሲኑስ ቀበሌ ነዋሪ የሆኑ ጌታቸው ቁምላቸው ዕድሜ 28 የሆነውን ሰውና ሻሮ በላይነህ የተባሉ ንጹሐንን ጳጉሜ 5 ቀን 2017 ዓ.ም ከቀኑ 5 ሰዓት አካባቢ በሰው በላው የአብይ አህመድ ቡድን በአሰቃቂ ሁኔታ ተረሽነዋል ሲል ነው ብርጌዱ የገለጸው። የጊዮን ብርጌድ ፋኖ ምሽጋቸው ድረስ በመሄድ በድንገተኛ ጥቃት ሁለት የአብይ አህመድ ወንበር አስጠባቂ ሰራዊት ወደ ላይኛው ላይመለሱ የሸኛቸው ሲሆን አንድ ጥቁር ክላሽም መማረክ ተችሏል። ከዚህ ጋር ተያይዞ ከፋኖ ጋር ምንም አይነት ግንኙነት የሌላቸውን ንጹሐንን አገር አማን ብለው አዲሱን ዓመት ለመቀበል በስራ ላይ እያሉ ከቤት እያወጡ በቤተሰቦቻቸው ፊት በግፍ ረሽኗቸዋል ነው የተባለው። መራዊ ከተማ ለምትገኙ የጠላት ቀኝ እጆች የተላለፈ የመጨረሻ ማስጠንቀቂያ ወገናዊ ጥሪ ከፋኖ ኃይሎች ቀርቧል። በአንድ ቀን ብቻ 86 ንጹሐን በመራዊ ከተማ በአደባባይ ለጨፈጨፈውና ያን ጀግና አርበኛ ይልቃል አበጀን እስከ አከርካሪው ድረስ በሳንጃ በመውጋት ከማቁሰሉም በላይ ውሃ እንዳይጠጣ እህልም እንዳይበላ በማድረግ ፓትሮል ላይ በሰንሰለት በማሰር ባህር ዳር፣ አዴት፣ መሸንቲና መራዊ ከተማ ላይ እያዞረ በምድር ላይ ተፈጽሞ የማያውቅ ግፍ ሲፈጽምበት ከቆየ በኋላ በቀኝ ደረቱ፣ በቀኝ አይኑና በሌሎች የአካል ክፍሎቹ ላይ የብሬን ጥይት በማርከፍከፍ ሬሳው እንኳን እንዳይለይ አድርጎ መሸንቲ አካባቢው ባለው ክሪቸር ላይ በግፍ ረሽኖ ለጣለው ለአረመኔው አብይ አህመድና የግፍ አገዛዝ በመረጃ ሰጭነት፣ በሎጂስቲክ አቅራቢነትና በጭንገረድነት ለምታገለግሉ የመራዊ ከተማ ነዋሪ የሆናችሁ ከ30 በላይ የምትደርሱ ሰዎች ስማችሁና አድራሻችሁ ስለደረሰን እናንተ አስነዋሪ አማራዎች ካላረፋችሁ በውስጥ አርበኞቻችን በኩል ወይም በሰርጎ ገብ ኃይላችን ቀጥተኛና የማያዳግም እርምጃ ከመውሰዳችን በፊት ከአስነዋሪ ድርጊታችሁ እንድትቆጠቡ የመጨረሻ ወገናዊ ጥሪ ቀርቦላችኋል ሲል የኮሎኔል ሙሉነህ ታደሰ ብርጌድ የመጨረሻ ማስጠንቀቂያ ሰጥቷል።
አረመኔው አብይ አህመድ ሚሊዮን ዶላር መድቦ አሰልጥኖ ያሰማራቸው ከ83 ሺህ በላይ የማህበራዊ ሚዲያ ሚኒሻዎች ቀን በቀን በሚዘገበው የፋኖ ድል ምክንያት የታቀደላቸውን ግብ እንዳልመቱ ተረጋግጧል ሲሉ ምንጮች ገልጸዋል። በሚዲያና ኮሚኒኬሽን ዘርፉ በፋኖ ከፍተኛ ብልጫ ተወስዶብኛል በሚል ልምዳሜ የማህበራዊ ሚዲያ ጉጀሌ ቢያሰማራም፣ በወገን በኩል የተገኙ ወታደራዊና ፖለቲካዊ ድሎች የማያቋርጡ በመሆናቸው የጠላት አጀንዳዎችና የስም ማጥፋት ዘመቻዎች ተቀልብሰዋል ነው የተባለው። የአማራ ብሔርተኝነት በፍጥነት እየጎለበተ የትውልዱ አዲስ አስተሳሰብ መሆኑን በመረዳት ትግሉን ለማቆሸሽ የተሰማሩ ግሪሳዎች በአጸፋው የአማራ ሕዝብ ስነ ልቦና አሸናፊነትና አይበገሪነት ቀን በቀን አብይ እየከፈላቸው እኛ እያስተማርናቸው በርካቶች በትግላችን ተማርከው የአብይ አህመድን ሽንፈት እያጋለጡ ይገኛሉ ሲሉ ጨምረው ገልጸዋል። ምንጮችም በተለያዩ ወገን መሳይ ስሞች ገጾችን በመክፈት ስም የማጠልሸትና ተጻራሪ ሀሳቦችን በመረጃዎች ስር ሲኮለኩሉ ማየት የተለመደ ቢሆንም በጠላት ፍላጎት ላይ ብቻ የተሰማሩ ግሪሳዎችን ማሳወቅ እነሱንም የሚመጥን ሀሳብ ማራመድ በመቻሉ የአብይ አህመድ የሚዲያ ዘመቻ እንዲንኮታኮት ሆኗል። ከዚህ ጋር በተያያዘም በዘርፉና በባለድርሻ ታጋዮች ፕሮፓጋንዳና ጸረ ፕሮፓጋንዳ ስራዎች ተጠናክረው የሚቀጥሉ ይሆናል ተብሏል። የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ፍልስጤምን በተመለከተ ባሳለፈው አዲስ የውሳኔ ሀሳብ ላይ ኢትዮጵያ ድምፀ ተአቅቦ ካደረጉ ጥቂት ሀገራት መካከል አንዷ መሆኗን መረጃው አመልክቷል። ይህ የኢትዮጵያ አቋም በዓለም አቀፍ መድረክ ላይ ያላትን የዲፕሎማሲ አቅጣጫ በድጋሜ መነጋገሪያ አድርጎታል። ይህም ኢትዮጵያ ለመጀመሪያ ጊዜ የፍልስጤምን ሀገርነት በኦነግ ኦህዴድ አጋፋሪነት አላውቅም ብላ ክዳለች። በቀዳማዊ ኃይለ ሥላሴ ጊዜም ሆነ በደርግና በኢህአዴግ ዘመን የነበረው እጅግ ተወዳጅነት ያተረፈ ዲፕሎማሲያዊ አካሄድ ታጥፎ የኢትዮጵያ አቋም ዛሬ በተመድ በተባበሩት መንግስታት ተቀልብሷል። ጠቅላላ ጉባኤው ትናንት ባካሄደው ስብሰባ ላይ በጋዛ ያለውን ጦርነት ለማስቆምና ዘላቂ ሰላም ለማምጣት በሚል በቀረበው ባለ 7 ገጽ የውሳኔ ሀሳብ ላይ ድምፅ ሰጥቷል። በሳውዲ አረቢያና በፈረንሳይ በጋራ የተዘጋጀው ይህ ረቂቅ ሰነድ የሁለት መንግስታት መፍትሄ እንዲተገበር ማለትም የእስራኤልና የፍልስጤም መንግስታት እንዲመሰረቱ ይጠይቃል። በተጨማሪም ሐማስ ያገታቸውን እስራኤላውያን በሙሉ እንዲለቅ የሚጠይቅ ሲሆን October 7 ቀን በሐማስ የተፈጸመውን ጥቃትም ያወግዛል። የውሳኔ ሀሳቡ በ142 የድጋፍና በ10 የተቃውሞ ድምፅ የጸደቀ ሲሆን 12 ሀገራት ድምፀ ተአቅቦ አድርገዋል። ኢትዮጵያ በዚህ ወሳኝ የውሳኔ ሀሳብ ላይ ከ12ቱ ድምፀ ተአቅቦ ካደረጉ ሀገራት መካከል ተመድባለች። ይህ አቋም ኢትዮጵያ በቀጥታ የውሳኔ ሀሳቡን ከመደገፍም ሆነ ከመቃወም መቆጠቧን ያሳያል። ከኢትዮጵያ ጋር ድምፀ ተአቅቦ ካደረጉ ሌሎች ሀገራት መካከል አልባንያ፣ ካሜሩን፣ ቼክ ሪፐብሊክ፣ ዲሞክራቲክ ኮንጎ፣ ደቡብ ሱዳንና ጓቲማላ ይገኙበታል። በሌላ በኩል አሜሪካና እስራኤልን ጨምሮ 10 ሀገራት የውሳኔ ሀሳቡን የተቃወሙ ሲሆን ጎረቤት ሀገር ኤርትራ በስብሰባው ላይ ባለመገኘቷ ድምፅ አልሰጠችም። የኢትዮጵያ የድምፀ ተአቅቦ ውሳኔ ሀገሪቱ በመካከለኛው ምስራቅ ጉዳዮች ላይ የምትከተለውን ጥንቃቄ የተሞላበት የዲፕሎማሲ አካሄድ የሚያንጸባርቅ ሊሆን እንደሚችል የፖለቲካ ተንታኞች ይገልጻሉ። ይህ አቋም ከሁለቱም ወገኖች ጋር ያላት ግንኙነት ላለማበላሸት የታለመ ስልታዊ እርምጃ ሊሆን ይችላል ተብሎም ይገመታል። በሰሜኑ ጦርነት ወቅት ባይደን በኢትዮጵያ ላይ ያሳለፉትን ውሳኔ ትራምፕ ባለበት እንዲቀጥል አዘዙ። የቀድሞ የአሜሪካ ፕሬዝዳንት ጆ ባይደን በሰሜን ኢትዮጵያ ከተካሄደው ጦርነት ጋር ተያይዞ በኢትዮጵያ ላይ አስተላልፈውት የነበረው ፕሬዝዳንታዊ ትዕዛዝ የወቅቱ ፕሬዝዳንት ዶናልድ ትራምፕ ባለበት እንዲቀጥል ወሰኑ። በፕሬዝዳንት ትራምፕ ረቡዕ ዕለት በተፈረመውና ባለበት እንዲጸና የተወሰነው ፕሬዝዳንታዊ ትዕዛዝ ትግራይ ውስጥ ተቀስቅሶ ወደ ሌሎች የሰሜን ኢትዮጵያ ክፍሎች ተስፋፍቶ የነበረው የእርስ በርስ ጦርነት አሳሳቢ በነበረበት ወቅት ነበር ተግባራዊ እንዲሆን በቀድሞ ፕሬዝዳንት የተወሰነው። የተለያዩ እቀባዎችን የሚጥለው የፕሬዝዳንታዊ ትዕዛዝ ለተጨማሪ አንድ ዓመት እንዲቀጥል የተወሰነበት ሰነድ በኢትዮጵያና በአጠቃላዩ የአፍሪካ ቀንድ ያለውን ሰላም፣ ደህንነትና መረጋጋት ስጋት ላይ የጣለውን በሰሜን ኢትዮጵያና ከእርሱ ጋር ተያይዞ ያለው ሁኔታ ለዩናይትድ ስቴትስ ብሔራዊ ደህንነትና የውጭ ፖሊሲ አሳሳቢና የተለየ ስጋት ደቅኗል ሲል አመልክቷል። በዚህ ምክንያት ኢትዮጵያን በሚመለከት ከ4 ዓመት በፊት በቀድሞ ፕሬዝዳንት ተላልፎ የነበረውና ተግባራዊነቱ መስከረም 7 ቀን 2018 ዓ.ም ሊያበቃ የነበረው የአስቸኳይ ጊዜ ፕሬዝዳንታዊ ትዕዛዝ ለተጨማሪ አንድ ዓመት እንዲቀጥል ፕሬዝዳንት ትራምፕ ወስነዋል። ይህም በሰሜን ኢትዮጵያ ከተካሄደው ደም አፋሳሽ ጦርነት ጋር በተያያዘ ፕሬዝዳንት ባይደን ጥሰቶችን ፈጽመዋል በተባሉ ግለሰቦችና ተቋማት ላይ ያነጣጠረ ማዕቀብ መጣል የሚያስችል 14046 የተሰኘ ፕሬዝዳንታዊ ትዕዛዝ መስከረም 7 ቀን 2014 ዓ.ም ነበር ያስተላለፉትም። በዚህም ትዕዛዝ ጦርነቱ እንዲራዘም አስተዋጽኦ ያደረጉ፣ የሰብአዊ እርዳታ ተደራሽነትን ያደናቀፉ፣ ተኩስ አቁም እንዳይደረግ እንቅፋት በመሆን በቀጥታ ተጠያቂ የሆኑ ወይም ተባባሪዎቻቸው ላይ እቀባ እንዲጣል ይፈቅዳል። ፕሬዚዳንቱ የፈረሙት ትዕዛዝ በዋናነት በኢትዮጵያና በኤርትራ መንግስታት ባለስልጣናት እንዲሁም በአማራ ክልል አስተዳደርና በህወሓት አባላት ላይ ያነጣጠረ ነበር። ትዕዛዙን መውጣቱን ተከትሎ የትዕዛዙ አስፈጻሚ የሆነው የአሜሪካ ግምጃ ቤት ወይም Department of Treasury በጦርነቱ ተሳታፊዎች ናቸው ባላቸው የኢትዮጵያና ኤርትራ የጦር ባለስልጣን ላይ ማዕቀብ መጣሉ ይታወሳል። ፕሬዝዳንታዊው ትዕዛዝ ለአንድ ዓመት የሚጸና በመሆኑ ውሳኔው ከተላለፈበት መስከረም ጀምሮ በየዓመቱ በፕሬዝዳንቱ ትዕዛዝ ሲታደስ ቆይቷል። በአሜሪካ ሕግ መሰረት አንድ ብሔራዊ የአስቸኳይ ጊዜ ድንጋጌ የተቀመጠለት ጊዜ ከመጠናቀቁ በፊት ባሉት 90 ቀናት ውስጥ ባለበት እንዲጸና የሚያደርግ ጥያቄ ካልቀረበበት በስተቀር ተግባራዊነቱ ስለሚያበቃ ነው ፕሬዝዳንት ትራምፕ ውሳኔው ባለበት የሚያዘውን ደብዳቤ ረቡዕ ዕለት የፈረሙት። ፕሬዝዳንታዊው ትዕዛዝ በሰሜን ኢትዮጵያ ጦርነት ውስጥ ተሳታፊ የሆኑ ሁሉንም ወገኖች የሚመለከት ሲሆን የተለያዩ ጥሰቶችን የፈጸሙና ሰላም እንዳይወርድ እንቅፋት ሆነዋል የተባሉ ወገኖችን ተጠያቂ ለማድረግ ለአሜሪካ ግምጃ ቤት ስልጣን የሚሰጥ ነው። ይህ ትዕዛዝ ለመጀመሪያ ጊዜ በወጣበት ወቅት የኢትዮጵያ መንግስት አሜሪካ በያዘችው አቋም የተሰማውን ቅሬታ በመግለጽ የተቃውሞ ደብዳቤ መጻፉ ይታወሳል። በተጨማሪም አንድ ዓመት በአዲሱ ፕሬዝዳንት እንዲራዘም የተወሰነው የፕሬዝዳንታዊ ትዕዛዝ እንዲወጣ ምክንያት የሆነው የሰሜን ኢትዮጵያው ጦርነት በሰላም ስምምነት ከተጠናቀቀ ወደ ሶስተኛ ዓመት እየተቃረበ ቢሆንም አሜሪካ በውሳኔዋ ጸንታለች። አሜሪካ በሰሜኑ ጦርነት ተሳታፊዎች ናቸው ባለቻቸው የኢትዮጵያና ኤርትራ የጦር አመራሮችና ባለስልጣናት ላይ ማዕቀብ ከመጣሏ በተጨማሪ ኢትዮጵያ ተጠቃሚ ከነበረችበት የአሜሪካ የንግድ መርሃ ግብር አጎዋ ተጠቃሚነት እንድትወጣ ካደረገቻት ዓመታት ተቆጥረዋል። አብዲራህማን ማህዲ የሚመሩት የኦብነግ አንጃ የሶማሌ ክልል መንግስት አንድ የማዕከላዊ ኮሚቴ አባሉን ጨምሮ አራት ከፍተኛ አመራሮቹን ጅጅጋ ውስጥ በተያዘው ሳምንት መጀመሪያ ላይ እንዳሰረ በማህበራዊ ትስስር ገጹ ላይ ባሰራጨው መረጃ አስታውቋል። በክልሉ መንግስት ትንኮሳ ወደ ጦርነት ተገደን አንመለስም ያለው አንጃው ቡድኑ በሰላማዊ ትግሉ እንደሚቀጥልም አረጋግጧል። አንጃው አያይዞም የሶማሌ ህዝብ የራሱን እድል በራሱ ለመወሰን ለፍትህና ዲሞክራሲ የሚያደርገውን ትግል በኃይል መጨፍለቅ አይቻልም ብሏል። የክልሉ መንግስት የአስመራውን የሰላም ስምምነት በመጣስ በክልሉ በተለይም በኦጋዴን ዳግም የጥልቅ ግጭት እንዲቀሰቀስ በማድረግ ላይ ይገኛል በማለት አንጃው በተደጋጋሚ ክስ ሲያቀርብ ቆይቷል። የደቡብ ሱዳን ውጭ ጉዳይ ሚኒስትር በድንገት የኢትዮጵያ ዓለም አቀፍ ድንበር አልፈው የገቡ 27 የታጠቁ ደቡብ ሱዳናውያን አርብቶ አደር ወጣቶች ታስረው እንደሚገኙ አስታውቋል። ሚኒስትሩ ከምስራቅ ኢኳቶሪያል ግዛት በድንገት ድንበር አቋርጠው ወደ ኢትዮጵያ የገቡት አርብቶ አደሮች በአገሪቱ ጸጥታ ኃይሎች ቁጥጥር ስር ውለው በደቡብ ምዕራብ ኢትዮጵያ ክልል ሚዛን ቴፒ ከተማ ውስጥ እንደታሰሩ ገልጧል። በአዲስ አበባ የደቡብ ሱዳን ኤምባሲ ዜጎችን ለማስለቀቅ ከኢትዮጵያ ባለስልጣናት ጋር እየተነጋገረ መሆኑንም ሚኒስትሩ ጠቅሷል። ሆኖም ደቡብ ሱዳናውያኑ አርብቶ አደሮች ከመቼ ጀምሮ ሚዛን ውስጥ እንደታሰሩ ሚኒስትሩ አልገለጠም። የደቡብ ሱዳን ታጣቂዎች ባለፈው ዓመት ወደ ደቡብ ምዕራብ ኢትዮጵያ ክልል አንዳንድ አዋሳኝ ወረዳዎች ዘልቀው በመግባት በርካታ የወርቅ ማውጫ ቦታዎችን መቆጣጠራቸው በሕዝብ ተወካዮች ምክር ቤት ውስጥ መነጋገሪያ ሆኖ እንደነበር አይዘነጋም። ውድ የብላክ ላይን ሚዲያ ቤተሰቦቻችን፣ የዕለቱ መረጃችን ይህንን ይመስል ነበር። ቻናሉን subscribe በማድረግ ቤተሰብ ይሁኑን። ለፈጣንና ታማኝ መረጃ የብላክ ላይን ሚዲያ ቴሌግራም ገጽ description ላይ ስለሚገኝ ተቀላቀሉን። ሰናይ ጊዜ።